ይህ አዋዜ ልዩ ሰበር ነው። ኢራንና ራሽያ የቅርብ ወታደራዊ ትብብር ለማድረግ ተፈራረሙ። እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹሕ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል። ይህ ከመከላከያ እስከ ቴክኖሎጂ፣ ኤነርጂና ንግድ ያካተተ ስትራቴጂክ ትብብር ስምምነት ለ20 ዓመታት የሚጸና ነው። ኢራን እንዲህ አይነት ይፋ ወታደራዊ ትብብር ሳትፈራረም በፊትም አጥፍቶ ጠፊ ሻሂድ ሰው አልቦችንና ቦሊስቲክ ሚሳይሎችን በመስጠት ራሽያን በዩክሬን ጦርነት አግዛለች። ራሽያ በፈረንጅ 2022 February 24፣ በኢትዮጵያ የካቲት 17 2014 ልዩ ወታደራዊ ዘመቻ ያለችውን ወረራ ዩክሬን ላይ ከከፈተች ወዲህ ከቻይና፣ ከኢራንና ከሰሜን ኮሪያ ጋር የቅርብ ግንኙነቷን ማፈርጠሟ የሚታወቅ ነው። በተለይም ከቻይና ጋር ከጦርነቱ መጀመር በፊት ሁለንተናዊ ሁሉንም ግንኙነቶቻቸውን በስትራቴጂክ ደረጃ የሚያጠናክር አጠቃላይ ስምምነት ቤጂንግ ውስጥ መፈራረማቸው ይታወሳል። በወቅቱ የክረምት የቤጂንግ ኦሎምፒክ በመካሄድ ላይ ነበረ። ፕሬዚደንት ቭላዲሚር ፑቲን ደግሞ በተጋባዥነት የኦሎምፒኩ መክፈቻ ላይ ነበሩ። ፑቲን ይህን ስምምነት ቤጂንግ ላይ ካቀለሙ በኋላ ወደ ዩክሬን በመመለስ ነው በቀናት ወይም በጥቂት ሳምንታት ልዩነት ይህንን ጦርነት ሊከፍቱ የቻሉት። በፈረንጅ February 24 2022፣ በኢትዮጵያችን ደግሞ የካቲት 17 2014 ዓ.ም። ራሽያና ኢራን በአሁኑ ስምምነታቸው ያለባቸውን ወታደራዊ ስጋቶች በተመለከተ ለመመካከርና ለመተባበር ቃል ኪዳን ተገባብተዋል። በሁለቱ ግዛቶች ውስጥና ከዛም ውጪ የጋራ የጦር ልምምዶች ማድረግንም ያካትታል። ይህ ወታደራዊ ስምምነታቸው አንዳቸው ለሌላቸው ስጋት ሊሆን ለሚችል ድርጊት ወይም ድርጊቶች ግዛቶቻቸውን እንዳይፈቅዱ ተማምለዋል። የአሁኑ የኢራኑ ፕሬዚደንት ፔዜሽኪያን የትብብር ስምምነቱን መፈረም በራሽያና ኢራን ግንኙነቶች ላይ አዲስ ምዕራፍ የከፈተ ነው ብለዋል። ንግድንም በተመለከተ በኤነርጂው ዘርፍ በከፍተኛ ደረጃ ሊጎለብት እንደሚችል ተማምነዋል። በጋራ በሰጡት ጋዜጣዊ መግለጫ የሩሲያው ፕሬዚደንት ቭላዲሚር ፑቲን ሲናገሩ ሀገራቸው በኢራን ግዛት አዲስ የኒውክሌር ኃይል ዩኒቶች ወይም ማብላያዎች ለመገንባት እያጤነች ነው ብለዋል። እንዲሁም ራሽያ ማጠራቀሚያዎቿን ካስጨነቁት የጋዝ ምርቶቿ የተወሰነውን ለኢራን ለመሸጥ እንደምትፈልግ ገልጸዋል። ከጦርነቱ መጀመር በፊት የአውሮፓ ሕብረት የጋዝ ፍላጎቱን ከ30 እስከ 40% የሚያገኘው ከራሽያ ነበረ። በዚህም በብዙ ቢሊዮን ዶላሮች የሚቆጠር ገንዘብ ለራሽያ ይከፍል ነበረ። አሁን ግን ከ8% በታች ወርዷል።
ይህም ሞስኮ ሌሎች አዳዲስ ደንበኞችን እንድታፈላልግና እንድታፈራ አስገድዷታል። በዚህም መሠረት ከራሽያ ወደ ኢራን የሚፈስ የጋዝ ቧንቧን ዝርጋታ ፕሮጀክትን ሁለቱ አገራት እየተደራደሩ ነው። ተግባራዊ መሆን ሲጀምር በአዘርባጃን ግዛት አቋርጦ ኢራን ይገባል ከሩሲያ ተነስቶ። ኢንተርፋክስ ዜና አገልግሎት የራሽያን የኤነርጂ ሚኒስትር ሰርጌይ ጺቭሌቭን ጠቅሶ እንደዘገበው ፕሮጀክቱ ሲሳካ ራሽያ እስከ 55 ቢሊዮን ሜትር ኩብ ጋዝ ለኢራን ታቀርባለች በየዓመቱ ብለዋል ፑቲን። 55 ቢሊዮን ሜትር ኩብ። ፍርደ ገምድሏ ግብፅ ከአባይ ናይል ፍሰት ትነትና የሱዳን ድርሻ ትቀንሰው አስዋን ግድብ ላይ በየዓመቱ በአማካኝ የምታቁተው የውሃ መጠን ያህል ማለት ነው። ኢራን ከራሽያ በየዓመቱ ልትወስድ የምትችለው የተፈጥሮ ጋዝ መጠን። ይህ አዋዜ ልዩ ነው። አድማጮች፣ መጠነኛ ተጨማሪ ማብራሪያ ለመስጠት ያክል እንደሚታወቀው በመካከለኛው ምስራቅ ቀጥተኛ በጦርነት የሚፈላለጉ አገሮች ኢራንና እስራኤል ናቸው። ለኢራን ወታደራዊ ስጋቷ እስራኤል፣ ለእስራኤል ወታደራዊ ስጋቷ ኢራንና የኢራን ተቀጽላ ኃይሎች ናቸው። ዛሬም ቭላዲሚር ፑቲንና የኢራኑ ፕሬዚደንት የተፈራረሙት ስምምነት ሁለቱ አገሮች በየራሳቸው ያሉባቸውን ወታደራዊ ስጋቶች በተመለከተም አብረው በጋራ ይመክራሉ፣ ይተባበራሉም ይላል። ጉዳዩ እስራኤልና አሜሪካንን የሚያሳስብ ነው። በዛሬው የስምምነት ፊርማ ሥነ ሥርዓት ላይ የኢራኑ ፕሬዚደንት ባደረጉት ንግግር ባዕዳን ኃይሎች ከመካከለኛው ምስራቅ ሊወጡ ይገባል ብለዋል። በግልጽ ቋንቋ ዩናይትድ ስቴትስ አሜሪካንን ማለታቸው ነው። አሜሪካና እስራኤል ልዩ ግንኙነት አላቸው። አሁን ራሽያና ኢራን ተመሳሳይ ግንኙነት እየፈጠሩ ነውን የሚል ጥያቄ የሚያስነሳና በከፊልም ምላሽ የሚሰጥ ነው። ሁለቱ አገሮች ራሳቸውን እንዳቀረቡት በወታደራዊ አቅሞቻቸው ላይ ይተባበራሉ፣ በወታደራዊ ቴክኖሎጂ ላይ ይረዳዳሉ። ኢራን ከፍተኛ የሆነ የሰው አልባና የቦሊስቲክ ሚሳይል ቴክኖሎጂ የጨበጠች አገር ናት። ይሁንና ይህንን ግዙፍ አቅሟን ላቅ ወዳለ ደረጃና አስፈሪነት ለማስተላለፍ የራሽያ የቴክኖሎጂ እገዛ ፍጹም መሠረታዊ ለውጥ የሚያመጣ ነው። ይህ ብቻ አይደለም። እስራኤል የኢራንን የኒውክሌር ማብላያዎች በተመለከተ ከነገ ዛሬ አቶሚክ ቦምብ እንድትይዝ ያስችላታል በማለት ይህንን የኒውክሌር ማብላያ ተቋሞቿን ለመደምሰስ ዝግጅት እያደረገች መሆኗን አልደበቀችም። ምናልባትም የፕሬዝደንት ዶናልድ ትራምፕ ወደ ሥልጣን መምጣት በአሜሪካ ድጋፍ ተጨምሮበት የበለጠ ድብደባ ማካሄድ እንደሚቻል በኢየሩሳሌም በኩል በሰፊው ይታመናል። አሁን ከዜናው እንደሰማችሁት ቭላዲሚር ፑቲን አይደለም አሁን ያለውና እስራኤል የህልውና ስጋት የምትለውን ቀርቶም በተጨማሪ መጠኑንና አይነቱን ያልገለጹትን የኒውክሊየር ኃይል ማብላያዎችን ኢራን ውስጥ መክፈት እንፈልጋለን በማለት ተናግረዋል። በሚሳኤል ቴክኖሎጂ ደረጃ እስራኤል የህልውናዬ ስጋት ከምትለው አንዱ ከፍተኛ ክምችት ያለው የኢራን የቦሊስቲክ ሚሳኤል መሆኑ ይታወቃል። ባለፈው ህዳር እስራኤል ባደረገችው ድብደባ የቦሊስቲክ ሚሳኤል የማምረት አቅሟን ቢያንስ ለአንድ ዓመት ያህል ከጥቅም ውጭ ማድረጓን ትገልጻለች። ይሁንና ኢራን ክምችቶች አሏት። ከዚህ ቀደም በተለያዩ መረጃዎች መሠረት ኢራን ከ5,000 ያላነሱ የቦሊስቲክ ሚሳኤል ክምችቶች እንዳሏት ይዘገብ ነበረ። አሁን የክምችቱ መጠን ምን ያህል እንደሆነ አይታወቅም። ይህ በእንዲህ እንዳለ ነው እንግዲህ ራሽያ ከኢራን ጋር የተፋፋመ ወታደራዊ ትብብር ለማድረግ የተፈራረመችው ለ20 ዓመታት የሚጸና ነው። ከሰሜን ኮሪያ ጋር እንዳደረገችው የቴክኖሎጂ ሽግግርን የሚያካትት፣ በተለይም በአሁኑ ሰዓት የኢራን የአየር መከላከያ በእስራኤል ጥቃት ተመትቶ ከጥቅም ውጭ ከመሆኑ የተነሳ ኢራን ዶፍ ዝናብ ውስጥ ያለ ጃንጥላ እንደቆመች የሚያስቆጥር መሆኑ ይታወቃል። ከዚህ አንጻር ሁለቱ አገሮች አሁን በተፈራረሙት ስምምነት መሠረት ቀጣዩ የራሽያ እንቅስቃሴ ምን ይመስላል የሚል ጥያቄ እንዲነሳ የሚያደርግ ነው። ነገሮች በዚህ ደረጃ ላይ መሆናቸው ብዙዎችን ያነጋገረ ሲሆን፣ ለምን በተለይ በዚህ ሰዓት ይህንን ለመፈራረም ፈለጉ ለሚለው ጥያቄ የራሽያ የቤተ መንግሥት ቃል አቀባይ ዲሚትሪ ፔስኮቭ ይሄ በዕቅዳችን ውስጥ የነበረና በዛ መሠረት የተፈጸመ እንጂ የፊታችን ሰኞ በዓለ ሲመታቸውን ከሚያካሂዱት ዶናልድ ትራምፕ ጋር የሚያገናኘው ምንም ነገር የለም ማለታቸው ይታወቃል። ይህ አዋዜ ልዩ ነው። እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል።